ሰማዕተ ኢየሱስ የእውነት ምስክር፣ ሕያው ነው በሰማይ ብፁዕ ነው በምድር። ደራጎንን በጦር ወግቶ ገደለና ከሞት አፍ አዳነ።
እንደምን አረፈዳችሁ። ዛሬ ጊዮርጊስ ነው አይደለ? እንግዲህ የዓመቱ ነው አይደለ? እንኳን ለዚህ ቀን አደረሳችሁ። የዳላስ ገብረ ምሕረት ቅዱስ ሚካኤል ካቴድራል ቤተክርስቲያን ምዕመናን ወገኖቻችን በየቀኑ 200 ስንት ሰው? 200፣ እስቲ አንድ ላይ 200 በየቀኑ ነው የሚያበሉልን አይደለ? እንግዲህ እነዚህ ቤተሰቦቻችንን እኛን እንደመገቡ ፈጣሪ መድኃኔዓለም የላይኛውን ደግሞ ይመግባቸው፣ ጥሩን ነገር ያብላልን፣ ጥሩን ይስጥልን። እስቲ አመስግኗቸው።
መጪው ክረምት ነው አይደል? አሁንም ዝናብ እየዘነበ ነው አይደል? ያው እንግዲህ ሁላችን እንግዲህ ዝናብ ቢዘንብም ያለው ወደ ቤቱ ይገባ፣ የሌለው ደግሞ እዚህ የጎዳናው ሻር ነው የሚወጣው አይደል? አዎ። ስለዚህ ሞቻችንን ሁሉንም እንግዲህ አባቶቻችንን እህቶቻችንን ሁሉንም ሰብስባችሁ መግቡልን ብለዋል። እነዚህ ቤተሰቦች እንግዲህ እግዚአብሔር ባሉበት ቦታ ጊዮርጊስ ይጠብቅልን። አሜን። ጊዮርጊስ ይጠብቅልን።
አሜን። አሜን።
ጊዮርጊስ ይስጥልን።
አሜን።
ተባረኩ ብርኩሉ።
አሜን።
ከርሞ ሰው ይበላችሁ።
አሜን። አሜን።
እግዚአብሔር ያቆያቸው።
አሜን።
ያለ እሺ ካጃህን ውጣ።
አሜን።
አቦ መቁል ያድርግልህ።
አሜን።
አቦ ያቆይህ።
አሜን።
የበለጠ ጀግና አቦ ያድርግህ። አቦ መሰል
እግዚአብሔር ይስጣችሁ።
አሜን።
እንግዲህ ፋሲል ማለት አጼ ፋሲል ነው። እንኳን ተወለድክልን፣ እንኳን ተወለድክልን።
አሜን። አሜን።
እግዚአብሔር ይስጥልን።
አሜን።
እንግዲህ ደግሞ አሁን ሰሙነ ሕማማት ይባላል። ይህን ሰሞን ስግደት ምእመናኑ እስከ 12 ሰዓት ቤተ ክርስቲያን አይዘጋም። ዛሬ ስግደት ነው። እኛ ግን በዚህ መቼም እንግዲህ እህል አለ ብሎ አይነግሩም ለድሃ፣ ተሻግሮ ይሄዳል። 44ቱን ውሃ ይባላል። እንግዲህ አንዲት እንጀራ ዛሬ ተወዳለች። ያችን ፍለጋ ነው የመጣ ነው። እግዚአብሔር ይስጥልን። ደግሞ ዛሬ ሚያዝያ ጊዮርጊስ፣ ጊዮርጊስ በ27 ዓመቱ ያረፈበት፣ እድሜው የጊዮርጊስ 27 ነው። እንግዲህ ከ20 ዓመቱ በእናት አባቱ ቤት ቆይቷል። 7 ዓመቱ ተጋድሎ ናት። እድሜው የጊዮርጊስ 27 ነው። ዛሬ የፈጸመበት ተጋድሎውን ከፈጣሪው ጋራ ከነዱዲያኖስ ንጉሥ ጋር ታግሎ በ27 ዓመቱ እንግዲህ ሚያዝያ 23 ቀን ያረፈበት ዕለት ነውና ደግሞ በበዓሉ ደግሞ ካላንደር የሚዘጋበት የአርበኞች በዓል ነው። ትልቅ በዓል ነው። ስለዚህ ዘና አድርጋችሁና እግዚአብሔር ይስጥልን። ጨርሻለሁ።
ጊዮርጊስ ደረሰና ደራጎንን በጦር ወግቶ ገደለና ከሞት አፍ አዳነኝ። ጊዮርጊስ ደረሰና። ሰማዕተ ኢየሱስ የእውነት ምስክር፣ ሕያው ነው በሰማይ ብፁዕ ነው በምድር። ደራጎንን በጦር ወግቶ ገደለና ከሞት አፍ አዳነኝ። ጊዮርጊስ ደረሰና ደራጎንን በጦር ወግቶ ገደለና ከሞት አፍ አዳነኝ። ጊዮርጊስ ደረሰና። የሐዘን ማዕበል እንዳያንገላታኝ ታምር ሰሪው ሰማዕት ፈጥኖ አረጋጋኝ። በእግዚአብሔር ጣዕም በፍቅሩ ተጠምዷል። ይህን ዓለም ንቆ በክብር አጊጧል።
ወፍጡነ ረድኤት ቅዱስ ጊዮርጊስ፣ ፈጥነ የምትደርስ ከአውሎ ነፋስ፣ ስም የተጠራ የኢትዮጵያ ገበዝ፣ አድናት አገሬን ከገጠማት ትካዝ።
ሰማዕተ ኢየሱስ የእውነት ምስክር፣ ሕያው ነው በሰማይ ብፁዕ ነው በምድር። ደራጎንን በጦር ወግቶ ገደለና ከሞት አፍ አዳነኝ ጊዮርጊስ ደረሰና። ደራጎንን በጦር ወግቶ ገደለና ከሞት አፍ አዳነኝ ጊዮርጊስ ደረሰና።